ኢትዮጵያ በአራቱም አቅጣጫ ሊባል በሚችል ደረጃ ድርቅ አጥልቶባት ትገኛለች። ከ8 ሚሊዮን በላይ ዜጎች የሚላስ የሚቀመስ ይሻሉ። እነዚህ ወገኖች ከክልሌ ውጡልኝ ጀምሮ በተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ምክንያት ለዚህ እንደተጋለጡ መረጃዎች ያሳያሉ። ለወትሮ እንዲህ ያለው ክስተት በሚያጋጥም ጊዜ ሐዘኑም የጋራ ድጋፉም አገራዊ እንደነበር ብዙዎች ይናገራሉ። አሁን ግን ሐዘኑ በጅምላ ድጋፉ ግን በችርቻሮ እየሆነ የመጣ ይመስላል። ብርቱ ጯሂ ያገኘ በተገኘው አጋጣሚ ሁሉ ድጋፎች እንዲያገኝ ይቀሰቀስለታል። ሌላው የበይ ተመልካች ለመሆን ተገዷል ይላሉ ብዙዎች ሲናገሩ። ለመሆኑ እንዲህ ያለው በመላ አገሪቱ ሊባል በሚችል ደረጃ የደረሰን ድርቅ ትኩረት ሰጥቶ አንድ ወጥ መፍትሄ እንዲያገኝ የመስራቱ ኃላፊነት የማን ይሆን? የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተሩ አቶ ደበበ ዘውዴ ይናገራሉ።
አሁን እንደ አገር አንድ ነገር ለምሳሌ አሁን ሲፈጠር በምክትል ጠቅላይ ሚኒስትሩ የሚመራ የአደጋ መከላከልና ዝግጁነት ኮሚቴ አለ፣ የሚመለከታቸው ሚኒስቴር መስሪያ ቤቶች ያሉበት። ይሄው በተመሳሳይ የክልል ርዕሳነ መስተዳድራን የሚመሩት የክልል አደጋ መከላከልና ዝግጁነት ኮሚቴ አለ።
አሁን አሁን የኢትዮጵያ ክልሎች ከራስ በላይ ነፋስ ብለው ስለኛ አያገባችሁም ስለ እናንተም አያገባንም በሚል አሰራር ውስጥ ገብተው ይገኛሉ። ከዚህም በተጨማሪ እርዳታና ድጋፍ የማሰባሰብ ስራዎችን በተናጠል ማከናወን ጀምረዋልና በአገር አቀፍ አሰራሩ ላይ እክል አይፈጥርም ወይ ብለን ጠይቀናቸውም ነበር አቶ ደበበን።
አሁን ክልሉ የዘረጋው በህገ መንግስቱ የተቀመጠለት እያንዳንዱ ክልል የራሱ ስልጣን አለው። ያን ስልጣን መሰረት አድርጎ አሁን በነገርኩ የክልል አደጋ መከላከልና ዝግጁነት ኮሚቴ ርዕሰ መስተዳድሩ የክልሉ የሚመራው ከዛ ከቀረበለት በኋላ ያን በቀረበለት መልኩ እነሱ በዘረጉት መሰረት በዚያው መልክ የሚፈጸም መስሎ ነው የሚታየኝ። ክልሉ ይሄ mandate አለው ይህን የማድረግ። ከዚያ ውጭ ግን እንደ ሀገር አቀፍ ድጋፍ ሲፈለግ ግን የፌዴራል መንግስትን ድጋፍ ጠይቆ ማግኘት ይቻላል።
በፖለቲካ ዘዋሪዎች ምክንያት የየክልሎች እርስ በርስ የመረዳዳት ስሜት እየቀዘቀዘ ቢመጣም በህብረተሰቡ ዘንድ ያለው የመደጋገፍ ባህል ግን ዛሬም ድረስ እንዳለ የሚናገሩ ብዙዎች ናቸው። ይህ መልካም ባህላችን ቢሆንም በማወቅም ይሁን ባለማወቅ ከኮሚሽኑ እውቅና ውጪ በተለይ በግል አካውንት በመክፈት እርዳታ ለማሰባሰብ መሞከር አደገኛም ሕገወጥም እንደሆነ አቶ ደበበ ተናግሯል።
Account ከፍቶ መንግስት ሳያውቀው የክልሉ መንግስት ይህን መሰረት አድርጎ በሚሰራው ስራ ላይ ግን ግለሰቦች ተነስተው account ከፍተው በዚያ account ይሄ ነገር ለዚህ ህዝብ እንዲህ ይደረጋል የሚለው ጥንቃቄ ሊደረግበት እንደሚገባ ልነግርህ እፈልጋለሁ።
አቶ ደበበ እንዲህ አይነት ችግሮች ዳግም እንዳይከሰቱ የቅድመ መከላከልና አካባቢዎችን የማልማት ስራዎችን ኮሚሽኑ እያከናወነ እንደሚገኝም ነግረውናል።